እምቢ እንኳን የማያወጣ ተገኘ ያለንን እዛ ያለንን ንብረትም ሆነ ተበድረንም ቢሆን እንትን ብለን ወንድማችንን አስክሬን ለእናታችን እናደርሳለን ነው ያለው። በጣም ልቤን ሰብሮታ እንደዚህ ስትል እና እንደዛ አድርጋችሁ በምትችሉት ማለት
አዎ፣ የእናትን ፍቃድ መፈጸም ግድ ነው።
አዎ፣ እንደዛ አድርጋችሁ ተባበሩት። ቪዲዮ ስሩ። አካውንቱን እያስቀመጣችሁ ነው ቪዲዮ የምትሰሩት። አካውንቱን አስቀምጣችሁ ብዙ ትላልቅ ሚዲያዎችም አላችሁ። እንደዛ አድርጋችሁ ልጁ እንዲገባ፣ ምክንያቱም እዛ አደራጅተናል በሁሉም ነገር።
እኛም duet እናደርጋለን። እኛም duet እናደርጋለን። ሶፊዬ ስሪ፣ እኛም duet እናደርጋለን።
እኔ ደግሞ ከቪዲዮ ይልቅ እንደዚህ ገብተሽን መሰብሰብ ነው አሉ። እሺ አልኩኝ። እኔ
ይኸውልሽ ቪዲዮ ምን መሰለሽ ሶፊ፣ ቪዲዮውን duet እየሰሩበት duet እየተሰራበት ብዙ እይታ ያገኛል። Duet ስሩበትና በ duet እየተሰራበት በጣም ብዙ እይታ ያገኛል። ከዛ ሰዎቹ
Share አድርጉ እዚህ ጋር ያላችሁ ሰዎች።
አዎ፣ ሰዎቹ እንትን እያሉ እየመጡ እንትን ያሉ ቢያንስ አሁን አንቺ live ላይ ከገባሽ ጀምሮ ቢያንስ ከ3,000 ወይም ከ4,000 ሰው በላይ አያየውም። ቪዲዮ ግን ተተሰራ በአንድ ጊዜ ብዙ ሰው ያየዋል። በተለይ ደግሞ duet ከተሰራበት ያልሰሙት ሁሉ እንትን ይላሉ ማለት ነው።
አዎ፣ ደግሞ ቪዲዮውን በደንብ አድርገሽ ስሪው ሶፊዬ። Okay ሰሪ።
ጣታ ላይ ማለት ነው።
እኔ ወላሂ ሰይድ ዋዚው ነበር እንትን እንዲል የፈለኩት።
ደግሞ እውነቴን ነው። 20 አዎ 20
ሁላችንም 500 500 እኮ ብናዋጣ አስበዋል።
አዎ፣ 500 500 ቢዋጣ ቀላል።
አዎ።
ያኔ በዚህ በስንት ሰው አለ? ስንት ሰው አለ?
አሁን አንተ ጅዳ አይደለ ያለው? አሁን እኛ የጅዳ ውስጥ ምን እናድርግ? የእኛስ እኔው ጀምሮ ሰይድዋ ደግሞ አንድ ነገር አማና የተሰጠኝ ነገር እንኳን መጣህልኝ ሰይድዋ፣ ቃልህን አክብር፣ አላህ ያክብርህ።
ማልቀስ ጥሩ አይደለም።
አፉ በለው ተብለሃል። የአንጀትህን እኔ አልኳቸው።
ይሄ የሀሳብ ልዩነት ይሄ ወንድሜ ነው፣ የሙስሊም ወንድሜ ነው። ይሄ ቅድም እኔ ተናግሬያለሁ። ባረባ በረባው ምን እንቆንናለን፣ እንነቋቆራለን። ግን ይሄ የሀሳብ ልዩነት ቀሪ ነው እና እኔ ቅድሙ ነው አውፍ ብዬዋለሁ። ወንድሜ ነው። እንኳን ይሄ ስንት ሰው አውፍ ይባባላል።
እኔ አውቃለሁ ሰይድዋ።
አዎ ግን
እውነት ነው።
ሰብሮ ይስጣቸው። ህይወት ማለት እንግዲህ እንደዚች ናት። ፈሊላሂ አልሐምዱ ወልሚና ሁላችንም የዛን መንገድ ነው የያዝነው።
አዎ፣ ሪያድ የሚቀበል ሰዋር እናውቃለን። እሺ አውራ፣ እኔ ልውጣና አንድ
ምላችሁ ነገር ወንድሞቼ፣ እዚህ ስር ያላችሁ እንግዲህ ወደ 500 እየቀረባችሁ ነው። ማሻአላህ ለወንድማችሁ ሁላችሁም አውፉ በሉት። እንደዚሁም ደግሞ አላሁ ሱብሓነሁ ወተዓላ እንዲያዝንለት ዱዓ አድርጉለት። ሁለት ሶስተኛ ነገር ደግሞ ምላችሁ ነገር ማለት ነው። እኔ ይህን ወንድሜን አውቃለሁ። አላሁ ስብሐነሁ ወተዓላ የጀነት ይበለው። ነገር ግን ምንድን ነው ስለቅ የነበረውን ቤቱን ለማዘጋት ሞክሩ። ትልቁ ስራ የምትሰሩለት ለእሱ ውለታ ዋላችሁ ማለት ትልቁ ውለታ የእሱን ጀናዛ ከዚህ ወደ ሀገር መላክ አይደለም። ትልቁ ውለታ ለእሱ እሱ እንትን ምንድን ነው ስለቅ የነበረው ነገር ቤቱ ማዘጋት ነው። ምክንያቱም ጥሩም ነገር ሰርቶ መጥፎ ነገር ሰርቶ ከሆነ ያ ወንጀል እንዳይሄድበት ማለት ነው። ገባችኋል አይደለም? እና ሁላችሁም አጅር ላኒ ለወንድማችሁ ብላችሁ ቤቱን አዘጉለት። ምክንያቱም ዛሬ እሱ ከአላህ ከስራው ጋር ተገናኝቷል፣ ከስራው ጋር ተገናኝቷል። በስተዛሬው የሰራው ኸይርም ይሁን ሸርም ይሁን አላሁ ስብሐነ ወተዓላ ይማርለት፣ አላህ ይዘንለት እና ቤቱን ገብታችሁ ቢዘጉለት በጣም ኸይር ነገር ነው ብዬ ነው የማስበው። ሁላችሁም ደግሞ አላሁ ስብሐነ ወተዓላ ከቤታችሁ ጋር ከቤተሰቦቻችሁ ጋር አላህ ያገናኛችሁ። ህይወት እንደዚች ናት። ሁላችንም በየቀናችን ወላሂ በየደቂቃ ወደኛ እየቀረበች ነው። በወጣትነት ራሳችን እንረሳለን። ምን እንደምንሰራ አናውቅም። አንድ ሰው ይላሉ ነብዩ ምንድነው ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ከሞት በኋላ የሚመጣውን ነገር ማወቅ የፈለገ ሰው የሞተውን ሰው ያየው ነው የሚለው። ከፋ ቢልመውት ዋዒዛ፣ ወላሂ ለመምከር ሞት ብቻ በቂ ናት ይላሉ። ከሞት በኋላ የሚመጣብህን ማየት ከፈለክ የሞተን ወንድምህን የው ነው ሁኔታው ማለት ነው። ምክንያቱም ስንቶቻችን መነሳታችን መሄዳችን መኖራችን እንጂ ስንት እንደምንኖር አናውቅም። ባለፈው አይታችኋል። ወንድማችን ሰይድ እንደዚሁ ነው ያጣ ነው። ወጣት ነበር። ልክ እንደኛ መኖር ይፈልግ ነበር። ልክ እንደኛ ህይወቱን ለመቀየር ይፈልግ ነበር። ልክ እንደኛ ለሀገሩ እየጮኸ ነበር። ልክ እንደኛ ለቤተሰቡ እየጮኸ ነበር። ልክ እንደኛ አጭቶ ሊሆን ይችላል፣ ወይም ደግሞ ልጅ ሊኖረው ይችላል። እንግዲህ ብዙ ይኖራለሁ ብሎ ሲያስብ ነበር ማለት ነው። ስለዚህ ሁላችን የምንሄድበት ቀን ስለማናውቅ ወላሂ ልንዘጋጅለት ይገባል። ወንድማችን አላሁ ስብሐነ ወተዓላ የጀነት ይበለው። ትልቁ ስራ ግን አደራ የምላችሁ ወላሂ ቤቱን ገብታችሁ ዝጉለት። ትልቁ ስራ። ባረከላሁ ፊኩም። አላሁ ስብሐነ ወተዓላ መጽናናትን እንመኝለታለን ለቤተሰቡ።
ጀዛከላሁም ኸይር ኡስታዘና። አካውንቱ ካልተዘጋ ሁሉም ሰው እንዳለ duet እያደረጉ ያሰራጩታል። ኧረ መብራት ነው ገደለው።
መብራት ነው በነገራችን
መብራት ነው፣ ሪያድ ነው፣ መብራት ነው። ጁምአ መቅሪብ ላይ ሶላት እያዘነ እንግዳ የሚሰራበት ሰው አሰሪው እንትን አዙም አለባቸውና ለእነሱ እንግዲህ ገሀዋ ሻይ እንግዲህ ብዙ አመት የኖረበት ቤት ነው። ወንድሙም የኖረበት ነው። እሱ በፊት እንግዲህ አላህ ስብሐነ ወተዓላ ቀዳ ለቀደር ስለደረሰ በቃ እንትን ነው።
እንትን ነው ምን መሰለህ የሞተበት ወፎች አሉ መሰልና ወፉ ከቤቱ ወጥቶ እሱ ደግሞ የሚገርመ ነገር ወንድሙ እንደነገረኝ በስልም ተሰቅሎ ስልሙ ሀዲድ ነው፣ በእጁ የያዘው ደግሞ ሀዲድ ነው። አየህ፣ በዛ በሀዲድ ወፉን እመታለሁ ሲል ኬቤሉን ሲመታው ኬቤሉ ይቆረጥና ሀዲድ ነው ያዘው አይደለ? ከሀረባውና ሀዲዱ ይገናኛል። ከታች ሀዲድ ነው። ከዛ ላይ አምዘግዝጎ ኬማው ላይ ነው አለ የጣለው። ህይወቱ እስከ ሐኪም ቤት እስከደረሰ ህይወቱ ነበር አለ። ያው እንግዲህ እሱ አላህ የቀደረው ነው። አላህ ማንም ሰው እንግዲህ ከዛ አትለፍ ብሎት፣ በነገራችን ላይ የትም የትም ይሁን ከዚች ቀን እንዳታልፍ ተብሏል። ያው ታውቃለህ ቀኑ ነው።
አንድ ደቂቃ፣ አንድ ሰኮንድ አይጨምርም። لا يستقدمون ساعة ولا يستأخرون ነው የሚለው አላሁ ስብሐነ ወተዓላ። ساعة ማለት እዚህ ጋር 30፣ 60 ሰኮንድ፣ 60 ሰኮንድ እንዳይመስላችሁ፣ 60 ደቂቃ እንዳይመስላችሁ። ساعة ማለት አንድ ሰኮንድ ማለት ነው። አንድ ሰኮንድ ቁርአን ውስጥ ساعة የምትል ቃል አንድ ሰዓት ማለት አይደለም። አንድ ሰኮንድ ከመጣች ያቺ ቀን የትም ቦታ ብንሆን ወላሂ እንደዚህ ነው የምንሆነው። እንግዲህ አላሁ ስብሐነ ወተዓላ የጀነት ያድርገው። ሁላችንም ግን ትምህርት ልንወስድበት ይገባል። ያ ኢኽዋ ወላሂ ወደ ራሳችን ልንመለስ ይገባል። የምናስተላልፈው ለነገ ቀናችን ልናየው ይገባል። ባረከላሁ ፊኩም። ረዘምኩባችሁ። አላህ ይጠብቃችሁ። እሱንም ደግሞ የጀነት ያድርገው። ቤተሰቦቹንም ደግሞ አላሁ ስብሐነ ወተዓላ ሰብር ይወፍቃቸው።
አሚን አሚን። ኡስታዘና ጀዛከላሁ ኸይር።
እህቴ ማልቀስ አግባብ አይደለም። ማልቀስ ሳይሆን ዛሬ ሰብር ነው የሚያስፈልገው። አላሁ ስብሐነ ወተዓላ ምን ይላል? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس وبشر الصابرين ነው የሚለው። እንሞክራቸዋለን፣ እንፈትናቸዋለን ነው የሚለን አላሁ ስብሐነ ወተዓላ በሱረቱል በቀራ ውስጥ። ነገር ግን በምንድን ነው የሚሞክረን? ولنبلونكم بشيء من الخوف በፍራቻ ያኒ እንሞክራቸዋለን ይላል። من الخوف ولنبلونكم بشيء من الخوف والجوع በረሃብም እንሞክራቸዋለን ነው የሚለው። والجوع ونقص من الأموال والأنفس والثمرات እንደዚሁም ደግሞ ገንዘብን በማሳጠር፣ ገንዘብን በመቀነስ፣ ህይወትን በመውሰድ ይላል። بشيء من الخوف والجوع وبشر الصابرين ታጋሾቹን አስደስታቸው ነው የሚለው። ታጋሾቹን አስበስራቸው ነው የሚለው። እነዛ ታጋሾች ደግሞ እነማን ናቸው? الذين إذا أصابهم مصيبة قالوا إنا لله وإنا إليه راجعون። ሙሲባ በሚወርድባቸው ጊዜ እነዛ ናቸው እኮ እነሱ ሙሲባ በሚወርድባቸው ጊዜ እኛም ወደ አላህ ከአላህ ነን ወደ አላህ ተመላሽ ነን የሚሉት ናቸው ይላል። እነዚያ ሰዎች ምን ያገኛሉ? ይላል አላሁ ስብሐነ ወተዓላ أولئك صلوات من ربهم ነው የሚለው። ከአላሁ ስብሐነ ወተዓላ ዘንድ እነዚያ ሰዎች እዝነት ይሆንላቸዋል ነው የሚለው። እዝነት ይወርድላቸዋል ነው የሚለው። እንደዚሁም ደግሞ ወደ ቀጥተኛ መንገድ የሚመሩ ሰዎች እነሱ ናቸው። ሙሲባ በሚመጣባቸው ጊዜ የሚሰብሩ፣ የሚታገሱ፣ ከአላህ ዘንድ መሆኑን አውቆ አልሐምዱሊላህ የሚሉ። ሙእምን ማለት ደግሞ ሙሲባ በሚወርድበት ጊዜ ይታገሳል፣ አልሐምዱሊላህ ለሱ ኸይር ይሆናል። ደስታን በሚያገኝ ጊዜም ደግሞ አልሐምዱሊላህ ይላል፣ ሽክሩን ይመልሳል፣ ኸይር ይሆንለታል ማለት ነው። ስለዚህ ሰብር ነው የሚጠበቅብን፣ ሰብር ነው እና ማልቀስም መጮህም አግባብ አይደለም።
እርሜን ኡስታዘና 24 አመቱ ነው ገና። እንግዲህ ብዙ ነበር እቅዱ ወላሂ።
አናግሬዋለሁ፣ በቤቱ ሄድ ነበር።
ኢና ሊላሂ ወኢና ኢለይሂ
አካውንቱን ማዘጋት
ሰይድ፣ እኔ አሁን ለአንተ አካውንቱን እልክልሃለሁኝ ሰይድዬ።
ሪፖርት አርጉ፣ ሪፖርት አርጉ፣ የእሱን account ሪፖርት አርጉ። ማዘጋት ይቻላል። ሪፖርት ያደረገ
ሁሉ እንደምንም ሲመለስላት የት አለ ማይመጣ ነው የምትለው።
ሆስፒታል ገባች እያሉ ጸሎትም ዱዓ የምናደርግ።
በጣም ያሳዝናል ያለንበት ነገር።
ሰላም አለይኩም። ሰላም ነው።
ምንም አይደለም።
ሶኬት ይዞት ይሄ ይዞት ገደለው። ጁማ መግሪብ ላይ ሞተ።
ኢላሂ ራጂዑን።
ጁማ
አላህ ይዘንለት። ሁሉም ነፍስ ቀማሽ ናት።
የሚሰራበት የሚሰራበት የኖረው ቤት ለእነሱ ጋር ዋሻ እያፈላ መብራት ያዘው ገደለው። እዛው ሰው ደርሶለት ነበር አሉ። አሰሪው አለ፣ ወንድሞቹ አሉ፣ የአሰሪው ወንድሞች ጓደኞቻቸው አሉ። ግን አላህ ስብሐነ ተዓላ ወደ አኬራ በቃ ዱንያ ትበቃለች ብሎ ወስዶታል። ታሞ አይደለም ሰውም አይደለም የገደለው። አላህ ስብሐነ ተዓላ መጥፊያውን ላከለት። ጠውሲላ ምንድነው የሚባለው? ሶኬት መብራት ይዞት መብራት ይዞት ደቂቃ ለደቂቃ
ሶኬት ሲሰካ ነው እንዴ ነው?
ወዲያውኑ ዝም ብሎ ወደቀ።
እንደዚህ ከባድ ቦታ ላይ ከህራብ የሚሰሩ ሰዎች እንደዚህ አጋጥነትን ፍርዶስ ያበስረው፣ ቤተሰቦቹንም አላህ ይሶብራቸው። ሀቂቃ ይከብዳል።
አሚን። አላህ ይሶብረን ሁላችንም። እሱ የኛ ብቻ አይደለም፣ ምንድን ነው የኛ ብቻ አይደለም ማሚ፣ ሁላችንም ቲክቶክ አለም ይሄ ጥቁሩንም ነጩንም ክፉንም ደጉንም አስተዋውቆናል። ማዘን አለብን። ሰው በሰው ሰው ሆኖ መገኘት አለበት። ሁላችንም ፈራጅ ነን። እሱ ሲሏል እኮ ለጅብም ብንሰጠው ሜዳ ላይ ብንጥለው እሱ ሙቷል። ነፍሱ ካላህ ጋር ሄዳለች። ግን እኔ የማለቅሰው ነገ የኔ ስጣ ፈንታ ነው። ሁላችንም ሰው በሰውነታችን ነው ማዘን ያለብን ማልቀስ ያለብን።
እና አላህ ይዘንለት። በጣም ብዙ ወንድሞቻችንን እያጣን ነው በዚህ በካህራባ ምክንያት። እንደዚሁም አንደኛው ወንድማችን ከዛሬ 3 ወር በፊት እንደዚሁ ወንድማችንን አጥቻለሁ። እኛም ካህራባ ይዞት ብቻ ከባድ ነው እና
እኔ እኮ መብራት የዚህ ሀገር መብራት እንዲያውም ገመዱ እንትን ይባላል። እንዴት ነው ግን የሚይዘው?
ሀዳድ ብረታ ብረት የሚሰሩት እንደዚህ አለው ካህራባ የሚያያዣ
ሄዳችሁ ፋቲሃ ቅሩለት።
አዎ አላህ ይዘንለት።
ሌሎቹም ክርስቲያኖች ወንድሞች ጸሎት
አላህ ይዘንላቸው፣ አላህ ይሶብራቸው። ሀቂቃ ከባድ ነው።
አሚን አሚን። አፉ በሉት።
አላህ ውሃ ያጠጣ።